ከቤተ ክህነት ተነስቶ በርካታ የሳቅ መድረኮችን ፈጥሯል። ሕፃናት እርሱን ሲያገኙ በሳቅ በጨዋታ ይደክማሉ። አንዳንዶች የልባቸውን ተንፍሰውለት እንባቸውን ያፈሳሉ። የብዙዎችን እንባ አብሷል። ሙስሊም ክርስቲያን ሳይል፣ ዘርና ብሔር ሳይቆጥር ከተቸገሩ ጎን የሚቆም፣ የትውልድ ሀገሩን የማይረሳ፣ ናዝሬት ያፈራችው ክንደ ብርቱ ወጣት። አይኑን እንደገለጠ ቀኑን የሚጀምረው በጸሎት ነው። አዲስ ነገር ለመስራትና የተሻለ ከፍ ብሎ ለመገኘት ደከመኝ ሰለቸኝ ሳይል በትጋት ይሰራል። ገና በለጋ ዕድሜው ሰፈር ውስጥ ዳቦ በ20 ሳንቲም ተረክቦ በ25 ሳንቲም ሸጧል። ለማገዶ የሚሆን እንጨት በ10 ብር ተረክቦ 2 ብር አትርፎ በ12 ብር ሸጧል። ፊልሞችን በሲዲ 1 ብር አከራይቷል። ድንጋይ ተሸክሞ የቀን ሥራ ሰርቷል። ኑሮን ለማሸነፍ ከድህነት ጋር አንገት ለአንገት ተናንቆ በችግር ያደገውና ቅያሬ ሳይኖረው በአንድ ጫማ ለመማር ተገዶ የነበረው፣ አሁን ግን ከዋናው ከናይክ የጫማ መደብር brand ጫማዎችን የሚለብሰው፣ በ10 ብርና በ20 ብር የሰልባጅ ልብሶችን ከመልበስ በርካታ ቁጥር ያላቸው ሱፎችና የባህል ልብሶች በመደርደሪያው የሞላው የሀገራችን የ social media ው ቁንጮ ኮሜዲያን እሸቱ መለሰ።
እንዳለ ዱላቸውን ጥለው ማላንጂራ ማላ ጂራ ማላንጂራ
አጥብቆ ለሚወደው ነገር ሕይወቱን እስከ መስጠት የሚደርሰው ኮሜዲያን እሸቱ ገና ባልጠነከረ ሰውነቱ በለጋ ዕድሜው የድህነትን ሸክም ከላዩ ለማራገፍ በትንንሽ እጆቹ በርካታ ስራዎችን ሰርቷል። የሰው ልጅ በሕይወት ለመኖር በርካታ ነገሮች ቢያስፈልጉትም ለኑሮ ግን መሰረታዊ የሆኑትን ምግብ፣ መጠጥ፣ ልብስና መድኃኒትን ማግኘት የግድ ነው። ነገር ግን በሀገራችን እነዚህን አጥቶ ተደፍቶ የሚኖር በርካታ ሰው አለ። ይህን ያልኩበት ምክንያቴም የዛሬ ባለታሪካችን ኮሜዲያን እሸቱ መለሰ ከድሃ ቤተሰብ እንደመወለዱ ከላይ ያነሳኋቸውን ለመኖር መሰረታዊ የሆኑትን ነገሮች አጥቶ ከመንገድ ወድቆ መቅረትን አልፈለገም። በዚህም በርካታ ችግሮችንና ፈተናዎችን መጋፈጡን ተያያዘው። እንደ ዕድሜ እኩዮቹ መጫወትና መዝናናት ሳያምረው፣ ዕድሜ ሳያታልለው ገና በለጋ ዕድሜው ትምህርት ቤት ውስጥ መግቢያ መውጫ ሰዓት እንዲሁም በእረፍት ሰዓት ላይ ለተማሪዎች ቦምቦሊኖ ይሸጥ ነበር። ይህ የሥራ ትጋቱም ከፍ ብሎ የዘጠነኛ ክፍል ተማሪ እያለ በመደብ 10 ብር የሚሸጥ እንጨት ከሰዎች ተረክቦ እሱ 2 ብር አትርፎ ይሸጥ ነበር። ድንጋይ እየተሸከመ የቀን ሥራ ሰርቷል። ፊልም በሲዲ 2 ብር ሲከራይ እሱ ግን ቅናሽ አድርጎ በመኖሪያ ቤታቸው ውስጥ በ1 ብር ያከራይ ነበር።
ባይዞ ያቀኛል ዛፉ፣ ብዙ ዓመት ወጥቼበታለሁ።
ገና በልጅነቱ የሥራ ቢዝነስ የገባው እሸቱ እነዚህን መሰል ስራዎችን እየሰራ የሚያስፈልጉትን መሰረታዊ ነገሮች እያሟላ በትምህርቱም ውጤታማ በመሆን አዲስ አበባ ዩኒቨርሲቲ ገባ። እዚህ ደግሞ ለእሸቱ ሕይወት ከባድና ፈታኝ ሆኖ ነው የጠበቀው። ችግሩ የጀመረው ገና ከዩኒቨርሲቲው ምዝገባው ቀን ነበር። አንድም ቀን ቲያትር እማራለሁ ብሎ ያላሰበው እሸቱ በምድብ ድልድል ላይ ቲያትር department ተመደበ። ነገርየውም ባይፈልገውም መማር ግን ግዴታው ነበርና አሜን ብሎ ተቀብሎ ትምህርቱን ቀጠለ።
በየቀኑ ማወራው እኔ ምን አለ በሉኝ በኢትዮጵያ ሚዲያ ኢንዱስትሪ ውስጥ ተጽዕኖ ፈጣሪ ፊልም ሰሪ ይሆናሉ እላለሁ። ያኔ ፊልም ነው በጣም ውስጤ ያለው።
በግቢ ቆይታው ራሱን ለማጥፋት እስኪያስብ ዓለም የጨለመበት ያህል በርካታ ችግሮች ገጥመውታል። ከገጠሙት ችግሮች መሃል አንዱ ደግሞ የወደዳትን ልጅ ማጣቱ ነው። በዚህም ትልቅ ሐዘን ውስጥ ተዘፍቆ የሚወደውን ትምህርቱን እስከ መጥላት ደርሶ ነበር።
እቤት ገብቼ ምን አልኩኝ? በቃ ዛሬ ቁርጤን ትንገረኝ አልኩ። በቃ ማፈልገኝም ከሆነ አልፈልግም ትበለኝ። እኔ እሷ መጫወቻ አይደለሁም። ማፈልገኝም ከሆነ አልፈልግም ትበለኝ።
ፍቅር ከአንዴም ሁለቴ ደጋግሞ ቢደቁሰውም፣ በፍቅር ቢንገላታና ቢሰቃይም እሱ ግን ዓላማውን ሸክፎ የሚጓዝ ብርቱ ወጣት ነበርና ላንበረከከው ፍቅር እጅ ሳይሰጥ ለዓላማው ጸንቶ ከፍተኛ ውጤት በማምጣት መመረቅ ችሏል። የዚህች ዓለም መከራና ስቃይ ለተማረውም ላልተማረውም ነውና እሸቱ ከግቢ ከወጣ በኋላም የስቃይ ሕይወቱ አላበቃም። ስራ ፍለጋ የበርካታ ቢሮዎችን ደጅ ጠንቷል። 5 ብር የታክሲ አጥቶ በርካታ መንገዶችን በእግር ተጉዟል። ከልብ ካለቀሱ እምባ አይገድም ነውና ነገሩ አጥብቆ የፈለገውን ስራም አገኘ። የመጀመሪያ ስራውንም በ1300 ብር ደሞዝ እንደተቀጠረ ይናገራል።
አዎ እሽዬ የገበሬ ልጅ ሆንኩ እኮ አለኝ። እንዴ ከመቼ ወዲህ አባትህ አንበሳ ግቢ ትኬት ቆራጭ አይደሉ እንዴ አልኩት። አይ በአባቴ አይደለም እሺ በአያቴ ነው።
የተሻለ ነገር መፈለግ የማይታክተው እሸቱ የተለያዩ ቦታዎች ላይ ፊልሞችና ማስታወቂያዎች እንዲሁም የተለያዩ የመድረክ ስራዎችን ቢሰራም አንዳቸውም ግን የልቡን መሻት ሊሞሉለት አልቻሉም። ከሚሰራበት ድርጅት በድንገት በማያውቀው ነገር ከስራ ተባሮ ተስፋ በመቁረጥ ወደ ትውልድ አገሩ ናዝሬት በመመለስ ገራዥ ውስጥ ይሰራ ጀመር። በዚች ምድር ላይ የተፈጠራችሁበትን መክሊት ትታችሁ ሌላ ቦታ መገኘት እንቅልፍ ይነሳል። እሸቱም እንዲህ ነው የሆነው። በዚህም የልቡን ፍላጎት ለማሟላት፣ ህልሙን ለማሳካት ዳግም ወደ አዲስ አበባ በመመለስ ስራ መስራት ጀመረ። ከስራው ጎን ለጎን የራሱን stand-up comedy በማዘጋጀት ዘመነ ፍስሐ የሚል የመጀመሪያውን የመድረክ ስራ ለህዝብ አቀረበ።
እንዲህ እያየሁት ማለት ነው። Chick አይቶ ጸጉሯ ረጅም ነውና ይሄ ነገር የእሷ ነው የራሷ ነው ተሰፍታ ነው ያለ ጭንቅላቷ ላይ ስፌት እየፈለገ ሲሄድ ምን የመሰለ ጉድጓድ ቴሌ የቆፈረው ጉድጓድ ውስጥ።
ይህን ከህዝብ ያገናኘውን የመጀመሪያ ስራውን በራሱ የ YouTube channel በመልቀቅ በይበልጥ በህዝብ ዘንድ ተወዳጅነትን አተረፈ። ከዚህ በኋላ ለእሸቱ መንገዶች የተስተካከሉ ይመስላል። እንደ ዘመነ ፍስሐ አይነት stand-up comedy ዎችን እንዲሰራ ጥያቄ የሚያቀርቡለት ሰዎች ተበራከቱ። በተመልካች ዘንድ ተወዳጅነትን ያገኘው እሸቱ እድል የበለጠ በሯን ከፍታለት በተወዳጁ የኢቢኤስ ቴሌቪዥን ጣቢያ የቤተሰብ ጨዋታን እንዲመራ በድርጅቱ አስተዳደሮች ምርጫና በህዝብ ድምፅ ተመራጭ ሆነ። በዚህም የቤተሰብ ጨዋታን በአዝናኝ ሁኔታ በመምራትና ሀገራዊ መልእክቶችን በማስተላለፍ ይበልጥ በተመልካች ዘንድ ተወዳጅነቱን ከፍ አድርጓል።
ቤተሰብ ሲደሰት ሀገር ትፈነድቃለች። ቤተሰብ ሲያሸንፍ ኢትዮጵያ ድል ታደርጋለች።
ከፍተኛ የህዝብ ፍቅር ያገኘው ኮሜዲያን እሸቱ ዶንኪ ቲዩብ በተሰኘ ቻናሉ ላይ የተለያዩ ተወዳጅነትን ያተረፉ ስራዎችን በመስራት በተመልካች ዘንድ ከልጅ እስከ አዋቂ ልብ ውስጥ ታተመ። የእምነት፣ የብሔርና የቀለም ልዩነቶች ሳያግዱት በርካታ የደግነት ስራዎችንም ሰርቷል።
Depression ውስጥ ላለ ተስፋ ለቆረጠ ወጣት ምንም ባይኖርህም እግዚአብሔር ብቻ ካለ ይቻላል የሚለውን ነገር።
ያኔ ስራ አጥቶ ሲንከራተት የነበረው ወጣት ዛሬ ላይ በስሩ ከ40 የሚበልጡ ሰራተኞችን ይዟል። ያኔ በተቸገረ ጊዜ ያጣውና ጥሎት የሄደው ፍቅር የበርካታ ሴቶችን መልክ ለብሶ ከኋላው ይከተለው ጀመር። እሱም የልቡን መሻት የምትሞላለትን ሴት መርጦ ማግባት ችሏል። በዚህም ምርጫው ልክ በመሆኑ የመጀመሪያ ፍሬያቸውን ማፍራት ችለዋል። በልጅ ተባርከዋል።
አባትነት ጥሩ ነው። እሁድ ቀን ነው። በቃ ዛሬ ስለ ስራ እናወራም፣ ስለ በቃ እስቲ እኔ የአንቺ time ምናምን ተባብለን ወይን እየጠጣን ቁጭ ብለን አንድ ሰዓት አውርተናል። ከዛ በመሀል ትዝ ሲለን ለካ አንድ ሰዓት ሙሉ ስለ ስራ ነው ያወራነው።
ሕይወት በፈተና የተሞላች እንደመሆኗ ምንም አይነት ከባድ ችግሮች ቢገጥሙንም ተጋፍጠን በማለፍ ዓላማችንን ማሳካት እንደምንችል ከእሸቱ ሕይወት መማር እንችላለን። እናንተም ውድ ቤተሰቦቼ አብዝታችሁ እንደተማራችሁበት ተስፋ እያደረግኩ የዛሬ ዝግጅቴን አበቃሁ። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ።